ሰላም ጤና ይስጥልኝ። እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም የአዲስ ዕለት መረጃዎቻችንን ይዤ ቀርቤያለሁ። ከዜናዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። በሰኔ ወር የቤንዚን፣ የናፍጣና የኬሮሲን ነጭ ጋዝ የችርቻሮ መሸጫ ዋጋ በግንቦት ወር ሲሸጥበት በነበረው እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የተጠቀሱት ምርቶች መሸጫ ዋጋ በዓለም ገበያ ቢጨምርም መንግስት የሀገሪቱን ነባራዊ ሁኔታ ከግንዛቤ በማስገባት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን በተረጋጋ ሁኔታ እንዲቀጥሉ አዟል። በኦሮሚያ ክልል ልዩ ዞኖች የሚፈጸሙ የሙስና ወንጀሎች እየተበራከቱ መምጣታቸው ተገለጸ። በዚህም በመሬት፣ በኢንቨስትመንትና በአገልግሎት ሰጪ ተቋማት ችግሩ በስፋት እንደሚስተዋል ተነግሯል። በዚህ ህገወጥ ድርጊት በመሳተፍ ደግሞ ባለሙያዎች ቀዳሚውን ስፍራ እንደሚይዙ የኦሮሚያ ክልል ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። ያሬድ እንዳሻው ተጨማሪ አለው።
ለዘመናት የአፍሪካ ደዌ ሆነው የዘለቀው የሙስና ወንጀል ሀገራት ላይ ከሚያደርሰው ምጣኔ ሀብታዊ ቀውስ በተጨማሪ ዜጎችን ለእንግልትና ለስደት እየዳረገ ይገኛል። በእርግጥ የሙስና ወንጀል ለአፍሪካ ሹማምንት ብቻ የተበረከተ አዲስ ገጸ በረከት ባይሆንም በሌሎች የዓለም ሀገራት ግን ይህ ችግር እንደ አፍሪካ ጎልቶ አይታይም። የተባበሩት መንግስታት ድርጅት መረጃ እንደሚያመላክተው በአፍሪካ ውስጥ የሚፈጸሙ የሙስና ወንጀሎች ከሌሎች መሰል የዓለም ሀገራት ጋር ሲነጻጸር በእጅጉ የላቀ እንደሆነ ያመላክታል። ይህም አህጉሪቱን እንዳታድግ ቁልቁል እንደተጫናት በጥናቱ አመላክቷል። ሌላው አንድ በቅርብ የወጣ ጥናት በምስራቅ አፍሪካ የሚፈጸሙ የሙስና ወንጀሎች ለምርመራ እንኳን አዳጋች መሆናቸውን በጥናት አረጋግጫለሁ ብሏል። ኢትዮጵያም በየዓመቱ በርካታ ቢሊዮን ብሮችን በዚህ ወንጀል እንደምታጣ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን መረጃ ያመላክታል። ከአዋሽ ራዲዮ ጋር ቆይታ ያደረጉት የኦሮሚያ ክልል ስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ወይዘሮ አባይነሽ ተፈራ በመሬትና በአገልግሎት ሰጪ ተቋማት ላይ በርካታ የሙስና ወንጀሎች እንደሚፈጸሙ ተናግረዋል።
ዘንድሮ የተጨመረለት ስልጣን አለ። ስልጣኑ የሙስና ጥቆማ ወደኛ ይመጣል። ምርመራ አናካሄድም፣ ግን ጥቆማ ብቻ ወስደን የሆነ ማስረጃ ጋር ሙስና መሆኑን የሚያረጋግጥ ይዘን ወደ አቃቢ ሕግ ወይ ወደ ፖሊስ እንልካለን ማለት እንደሱ ነው። ያው ብዙ ነገር ነው የሚመጣ፣ እኛ ጋርም ቅርንጫፍ ላይ የሚመጣ። የአስቸኳይ ሙስና መከላከል ላይ ብዙ ብር አስቀርተናል። ለምሳሌ የመሬት ጉዳይ አለ፣ የኢንቨስትመንት ጉዳይ አለ፣ የመብራት ጉዳይ አለ፣ የውሃ ጉዳይ አለ። ይሄ ላይ ብዙ ቦታ እና ሊከሰት በኃይለኛ ብር የሚተመን ነገር መሬት ራሱ ሊያልፍ የተባለ ሊያልፍ የነበረው አስቀርተናል። ይህንን ስራ ደግሞ ስንሰራ እኛ በኦሮሚያ ስነ ምግባርና ጸረ ሙስና ኮሚሽን በክልል ደረጃ ነው ተደራጅተን ያለን እና 9 ቅርንጫፎች ደግሞ አሉ። ይህንን ህዝብን ኦሮሚያ ሁሉን ደርሰን መስራት ስለማንችል በስነ ምግባር መኮንን የሚመጣ ጥቆማ እኛ የምንሰራውን ሶስቱንም ስራ ትልልቅ ስራ ብዬ ያነሳውልህ በስነ ምግባር መኮንኖች ይሰራሉ ማለት ኦፊሰሮች ይሰራሉ ማለት እነሱ ደግሞ ሀብት የመንግስት ሀብትና የህዝብ ንብረት ሳይባክን በየመስሪያ ቤታቸው እያስቀሩ ነው ማለት ነው ሙስና ሳይፈጽም።
ይህ የሙስና ወንጀል በሁሉም ሴክተሮች ላይ እንደሚስተዋል የገለጡት ምክትል ኮሚሽነሯ በኦሮሚያ ክልል ልዩ ዞኖች የሚፈጸሙ የሙስና ወንጀሎች ግን ጎልተው እንደሚታዩ አንስተዋል።
ገና ወደ አቃቤ ሕግና ፖሊስ የሚሄድ አለ፣ memo ተፈራርመን ማለት ነው ወደ እነሱ እንልካለን። ግን ደግሞ በዚሁ case ምዕራብ ሐረርጌ ጭሮ ላይ የተቀጣ ሰው አለ። 7 ዓመት እስራትና 1.9 ደብቆ መዝገብ ተመርምሮ ማለት ነው የተቀጣ ሰው ሁሉ አለ። የፍርድ ቤት ሰራተኛ ማለት ነው። ይህ ሁሉ የኛ ቅርንጫፍ ከአቃቤ ሕግና ፖሊስ ጋር ተቀናጅቶ ነው የሰሩት ማለት ነው። ባለሀብት ላይም አለ፣ ሁሉም ላይ አለ። ሰራተኛው ላይም በጣም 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 especially ኦሮሚያ ክልል ፊንፊኔ ዙሪያ ያሉት ከተሞች ማለት ነው ሰራተኛው ራሱ ይብሳል ከባለስልጣን። እንግዲህ ይህንን ለማለት ደግሞ ማለት ነው ከአመራርም ይልቅ አመራር ላይ የሆነ ችግር አለ። መመዝገቡ ላይ ብዙ ስራዎቹን ስለሚበዛባቸው አለማስመዝገብ አለ።
በኦሮሚያ ክልል ጊዜ ወደ ጊዜ እየጨመረ የመጣውን የሙስና ወንጀል ለመከላከል ኮሚሽኑ በ2013 ዓ.ም የተመዘገቡ ሀብቶችን የማጣራት ስራ እየሰራ እንዳለም ወይዘሮ አባይነሽ አንስተዋል።
የሁሉንም መንግስት ሰራተኛ ድሮ ተመዝግቦ አይታወቅም። በኦሮሚያም በፌዴራልም ደረጃ 2013 የተሰራው ስራ በጣም ትልቅ ስራ ነው። እሱን ወደ 50,000 ሰው አስመዝግበናል እንደ ኦሮሚያ። ዘንድሮ ደግሞ ተንጠባጥቦ የቀረና መታደስ ያለበት ደግሞ አለ አይደለም፣ በየ2 አመቱ እሱን እያደስን ነው ያለ ነው እና ወደ ስልጣን አዲስ የመጡ እየመዘገቡ ነው ያሉት። እነሱ ብቻ ሳይሆኑ ሌላ በዝውውር ከሌላ ክልል አጋጣሚ ሳይመዘግቡ የቀሩ ናቸው ዘንድሮ የመዘገቡት። በጣም ከሌላ ጊዜ የተለየ ስራ፣ ጥሩ ስራ ተሰርተዋል። ይህ ስራ ደግሞ ውጤት አመጣ የምንለው verify አድርገን ትክክለኛነቱን ካረጋገጥን በኋላ ነው ውጤት መጣ። አንደኛው ሰው የመዘገበው ሀብት ትክክል ከሆነ ትክክል ነው ብለን እናልፋለን ማለት ነው። ወይ ትርፍ ካስመዘገበ ወይ ካለው ካስቀረ ደግሞ ትክክል አይደለም ብለን ወደ አቃቢ ሕግና ፖሊስ እንልካለን ማለት ነው። እሱንም እየሰራን ነው። እዚህ ወር ውስጥ የሚጠናቀቁ አሉ እንጂ እሱንም ጨርሰናል ማለት ነው። ቤቶች የሚገኙበት ቦታ አለ። ትርፍ ቤት፣ መኪና፣ ኮንዶሚኒየም፣ የንግድ ፍቃዶች እንደሱ እንደሱ ነገር ብዙ አግኝተናል። እሱንም ቢሆን ማለት ነው።
በሀገሪቱ እየተበራከተ የመጣውን የሙስና ወንጀል መከላከል የሚቻለው ሙስናን የሚጸየፍ ትውልድ መፍጠር ሲቻል ብቻ እንደሆነ የገለጡት ምክትል ኮሚሽነሯ ለዚህም ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ አቅርበዋል።
የተጀመረው ሕግ የማስከበር ስራ ምንም አይነት ውስጣዊና ውጫዊ ተጽዕኖ የለውም ተባለ። በአማራ ክልል የተጀመረው የሕግ ማስከበር ስራ ምንም አይነት ውጫዊና ውስጣዊ ጫና የሌለውና ዋነኛ ግቡም የሕዝብን ሰላምና ደህንነት ማስከበር እንደሆነ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ሰላም የሁሉም መሰረት ነው ያሉት ርዕሰ መስተዳደሩ ያለ ሰላም ኢኮኖሚያዊ ልማቶችንና መንግስታዊ አገልግሎቶችን በተሟላ ሁኔታ ማከናወን እንደማይቻል ተናግረዋል። ሰላም ከሌለ ዜጎች የኢኮኖሚ ፍላጎታቸውን በአቅማቸው ልክ ተረባርበውና ተቀናጅተው መስራትም ሆነ ማሟላት አይችሉምም ብለዋል። ህገወጥነትና ስርዓት አልበኝነትን መቆጣጠር ከተቻለ የልማት ጥያቄዎችን ደረጃ በደረጃ ማከናወን እንደሚቻል ለአርሶ አደሮች ርክክብ የተደረጉትን ትራክተሮች እንደ ማሳያ በመጥቀስ አስገንዝበዋል። ዶክተር ይልቃል በክልሉ የተጀመረው የህግ ማስከበር ስራ ሰላምና ደህንነትን በዘላቂነት ከማረጋገጥ ውጪ የተለየ ሴራ እንደሌለውም ተናግረዋል። ሁሉም ይህን ተገንዝቦ ጥረቱን ከመንግስት የጸጥታ መዋቅር ጎን ሆኖ እንዲደግፍ አሳስበዋል። ለሁሉም ነገር አስተማማኝ ሰላም፣ ደህንነትና ህግ የተከበረበት ስርዓት ማስፈን በእጅጉ ያስፈልጋል ያሉት ደግሞ በአማራ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማ የሺጥላ ናቸው። አቶ ግርማ የሺጥላ ውስጣዊ አንድነትን ከመቼውም ጊዜ የበለጠ ማጠናከርና በዋነኛነት ውጫዊ ጠላታችን ላይ ማተኮር እንደሚገባ ማስገንዘባቸውን ኢዜአ ዘግቧል። ፈረንሳይ ለኢትዮጵያ የምታደርገውን የልማትና የሰብአዊ ድጋፍ አጠናክራ እንደምትቀጥል ገለጸች። የገንዘብ ሚኒስቴር የኢኮኖሚ ትብብር ዘርፍ ሚኒስትር ዴኤታ ሰመሪታ ሰዋሰው ከፈረንሳይ ልማት ኤጀንሲ የልዑካን ቡድን ጋር ኢኮኖሚያዊ ትብብርን የተመለከተ የፖሊሲ ውይይት አድርገዋል። ሚኒስትር ዴኤታዋ ኢትዮጵያ በሀገር በቀል የኢኮኖሚ ማሻሻያ፣ የግሉን ዘርፍ በማጠናከር፣ የመንግስት የልማት ድርጅቶችን ውጤታማ በማድረግና በሌሎች ኢኮኖሚያዊ ጉዳዮች ላይ ከልዑካን ቡድኑ ጋር መክረዋል። ፈረንሳይ የኢትዮጵያ ዘላቂ የልማት አጋር መሆኗንና በአሁኑ ወቅት ከ11 በላይ የሚሆኑ ፕሮጀክቶች በፈረንሳይ የገንዘብ ድጋፍ በተለያዩ የሀገሪቱ ክፍል በመከናወን ላይ መሆናቸውንም ጠቁመዋል። የኢትዮጵያ መንገድ ኢንቨስትመንት የኢትዮጵያ መንግስት ኢንቨስትመንትን በስራ ፈጠራ የግሉ ዘርፍ በማጠናከር፣ በግጭት የተጎዱ ወገኖችን መልሶ በማቋቋም፣ የመንግስት ዋስትናን በማረጋገጥና የምግብ ዋስትናን እንዲሁ በማረጋገጥ በማህበራዊ አገልግሎት ዘርፍ በሚያደርገው ጥረት የፈረንሳይ መንግስትና የልማት ኤጀንሲ ድጋፍ እንደሚያደርጉ ያላቸውን እምነት ገልጸዋል። የፈረንሳይ ልማት ኤጀንሲ የአፍሪካ ዳይሬክተር መሪ ክርስቲያን ዮካ በበኩላቸው በኢትዮጵያ ውስጥ ወቅታዊና ተለዋዋጭ ሁኔታዎች ቢከሰቱም ሁለቱ ወዳጅ ሀገራት አብረው ከመስራት የሚያግዳቸው ነገር እንደሌለ አመልክተው ፈረንሳይ ለኢትዮጵያ የምትሰጠውን ልማትና የሰብአዊ ድጋፍ አጠናክራ እንደምትቀጥል አረጋግጠዋል። ኤጀንሲው እንደ አውሮፓውያን አቆጣጠር በ2023 እና በ2024 በኢትዮጵያ ስለሚያከናውናቸው የልማት ድጋፎች እቅድ ላይ ውይይት መደረጉን የገንዘብ ሚኒስቴር መረጃ አመላክቷል።
የዓለም አቀፍ ቀይ መስቀል ኮሚቴ ባለፉት 2 ሳምንታት በቄለም ወለጋ፣ ሀዋ ገላንና ሲዮ ወረዳ ለሚገኙ በግጭት ለተጎዱ 5143 ቤተሰቦች ድጋፍ ማድረጉን ገልጿል። ድጋፉ የስንዴ፣ ባቄላና ማሽላ ዘርን ያካተተ እንደሆነም የተገለጸው። በተጨማሪም ለእያንዳንዱ ቤተሰብ የማዳበሪያና የግብርና ግብዓቶችን ለመግዛት የሚያስችል የገንዘብ ድጋፍ እንደሚደረግም መገለጹን ከዓለም አቀፍ ቀይ መስቀል ኮሚቴ ያገኘነው መረጃ ያመለክታል። ሀገራዊ ምክክሩ በሰላም ግንባታው ላይ የሚኖረውን አዎንታዊ ተጽዕኖ በመደገፍ ከኢትዮጵያ መንግስትና ሕዝብ ጎን እንደሚቆሙ የተባበሩት መንግስታት የአፍሪካ ቀንድ ልዩ መልእክተኛ ሀና ቴቴክን ተናገሩ። የሰላም ሚኒስትሩ ብናልፍ አንዱዓለም የተባበሩት መንግስታት የአፍሪካ ቀንድ ልዩ መልእክተኛ ሀና ቴቴክን ጋር ተወያይተዋል። ሀገራዊ ዘላቂ የሰላም ግንባታ ስራዎች ተፈጥሯዊና ሰው ሰራሽ ምክንያቶች ለተፈናቀሉ ዜጎች እየተደረገ ስለሚገኘው ሰብአዊ ድጋፍና በሌሎች ጉዳዮች ዙሪያ ነው ውይይት ያደረጉት። ልዩ መልእክተኛዋ ለትግራይ ክልል ሕዝብ እየቀረበ ያለው ሰብአዊ ድጋፍ መልካም የሚባል መሆኑን ገልጸው መንግስት ለሰብአዊ ድጋፉ ያሳየውን ተነሳሽነት የሚበረታታ ነው ብለዋል። በኢትዮጵያ እየተካሄደ የሚገኘውን የዘላቂ ሰላም ግንባታ ሂደት በመደገፍና በቀጣይ የሚደረገውን አካታች ሀገራዊ ምክክር ውጤታማ ለማድረግና ሀገራዊ ምክክሩ በሰላም ግንባታው ላይ የሚኖረውን አዎንታዊ ተጽዕኖ በመደገፍ ከኢትዮጵያ መንግስትና ሕዝብ ጎን እንደሚቆሙ ገልጸዋል። በሌሎች ክልሎችም በተፈጥሯዊና ሰው ሰራሽ ችግሮች ከመኖሪያ አካባቢያቸው ለተፈናቀሉ ዜጎች የሚደረገውን ሰብአዊ ድጋፍ በማገዝ ከኢትዮጵያ መንግስት ጋር እንሰራለን ማለታቸውን የሚኒስቴሩ መረጃ አመላክቷል። በድሬዳዋ ከተማ አስተዳደር የጸጥታ ሁኔታውን በማጠናከር የልማት ስራውን ለማስቀጠል ሰፊ ስራ እየተሰራ እንደሆነ ተገልጿል። መቅደላዊት ግዛው ተጨማሪ አላት።
ከ2 ዓመታት በፊት በተደጋጋሚ የግጭት ዜናዎች ይሰሙባት የነበረችው የድሬዳዋ ከተማ ከዚህ ቀደም ተከስቶ የነበረው የጸጥታ ችግር በከተማዋ በሚኖሩ ነዋሪዎች ላይ ከፍተኛ ጠባሳ ጥሎ ማለፉ የቅርብ ጊዜ ትውስታ ነው። ግጭቱ እስከ ቅርብ ጊዜ ድረስ የነበረ ሲሆን ይህም የፍቅር ተምሳሌት ተደርጋ የምትወሰደውን ድሬዳዋ ከተማን ገጽታዋን ቀይሮት እንደነበር ይታወሳል። የጸጥታ ችግሩን ለመፍታትና ከተማዋን ወደ ነበረችበት ገጽታ ለመመለስ የልማት ስራዎችንም ለማስቀጠል ሰፊ እንቅስቃሴ መጀመሩም ነው የተገለጸው። እኛም አሁናዊ የድሬዳዋ ከተማ የጸጥታ ሁኔታ ምን ይመስላል ስንል ለጠየቅነው ጥያቄ የከተማ አስተዳደሩ የሕዝብ ግንኙነት ኃላፊ አቶ ብሩክ ፈለቀ ከአዋሽ ራዲዮ ጋር በነበራቸው ቆይታ እንደገለጹት በዋና ስራ አስፈጻሚው የሚመራ የጸጥታ ግብረ ኃይል ተቋቁሞ በከተማዋ ባሉ የገጠር ቀበሌዎች በመንቀሳቀስ በተለያየ መንገድ የጸጥታውን ሂደት እያስቀጠልን እንገኛለን ብለዋል። ማህበረሰቡም ቢሆን የሀገር ሰላም የኔም ሰላም ነው በማለት አካባቢውን ተደራጅቶ እንዲጠብቅ የተለያዩ የግንዛቤ ማስጨበጫ ስራዎችም እየተከናወኑ ነው ብለዋል።
በከተማም በገጠርም ባሉ ቀበሌዎች ግብረ ኃይል ተቋቁሞ አጠቃላይ ከህዝቡም የተውጣጣ ከተለያዩ አካላቶች የተውጣጡ በዋና ስራ አስፈጻሚው የሚመራ የጸጥታ ግብረ ኃይል ተቋቁሞ አጠቃላይ ሁሉም ህዝብ የአካባቢውን ሰላም፣ ደህንነት፣ ጸጥታ በንቃት እንዲከላከል የሚያደርግ ስራ አንድ በኩል እየተሰራ ነው። በሌላ በኩል ደግሞ ያው በጸጥታ መዋቅሩ በራሱ ራሱን አስችሎ በተለያየ መንገድ ጸጥታዊ ስራ እየተከናወነ ያለበት ሁኔታ አለ። በተለያዩ ቦታዎች ደግሞ ህብረተሰቡን ግንዛቤ የማጎልበት ስራ የነቃ ተሳትፎ እንዲያደርግ ግንዛቤ በዚህ ጉዳይ ላይ ከፍ ያለ እንዲሆን የተለያዩ አካባቢዎች ላይ የህብረተሰብ ግንዛቤ ማስጨበጫ ስራዎች እየተሰሩ ነው ያሉት።
አቶ ብሩክ አያይዘውም ባለፉት 2 ዓመታት በነበረው የጸጥታ ችግር ምክንያት ተዳክሞ የነበረውን የግብርናውን ዘርፍ ለማጠናከር ሰፊ ስራ እየተሰራ እንደሆነ ገልጸው በ38 የገጠር ቀበሌዎች ላይ እቅድን መሰረት በማድረግ ያሉትን ችግሮች ለይቶ ለመፍታት በሚያስችል መልኩ እየተከናወነ ባለው ስራ ውጤት እየተመዘገበ እንደሆነ ነው የገለጹት።
እንደሚታወቀው በተቋም ደረጃ እየተመራ ነው። ያው የኛ 78 ገጠር ቀበሌዎች አሉ። እዛ ላይ እቅድን መሰረት ባደረገ ሁኔታ ተግባራት እየተከናወኑ ነው ያሉት። ስለዚህ ይህም እንግዲህ በየጊዜው ምን ይመስላል ለውጡ የሚለውን አጠቃላይ አመራሩ እየገመገመ ያሉ ችግሮችን ለመፍታት በሚያስችል ሁኔታ አቅጣጫዎች እያስቀመጠ ለውጦች እየመጡ ያሉበት ሁኔታ አለ።
የሚሰሩ የልማት ስራዎችን ዘላቂ ጥቅም እንዲሰጡ ማድረግና የለሙትን በመንከባከብ በኩል የሚታዩ ክፍተቶችን በቶሎ መፍትሄ መስጠት እንደሚያስፈልግም ነው የጠቆሙት።
የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በኢትዮጵያ የዓለም ምግብ ፕሮግራም ዳይሬክተር ክላውድ ጃቢዳር ጋር በመሰረተ ልማት ትብብር ጉዳዮች ላይ ተወያይተዋል። በውይይታቸውም የክልሉን ሕዝብ ኑሮ ለማሻሻልና የግብርና ልማትን ማጠናከር በሚቻልበት ሁኔታ ላይ መምከራቸውን የተገለጸው አቶ ሙስጠፌ የክልሉ ሕዝብ ከውጭ ከሚገባ ምግብ ጥገኝነት በመላቀቅና ማህበረሰቡ በአገር ውስጥ ምርትና ምርታማነት ላይ እንዲያተኩርና የአገር ውስጥ ግብርና ምርቶችን የማሳደግ ባህል እንዲዳብር በታቀዱ ስትራቴጂዎች ላይ ማብራሪያ ተሰጥቷል። በሶማሌ ክልል በተደጋጋሚ ለሚከሰተው ድርቅና የተፈጥሮ አደጋዎች በዘላቂነት ለመቋቋም የዓለም ምግብ ፕሮግራም በክልሉ እየተከናወነ የሚገኘውን የንጹህ መጠጥ ውሃ ጉድጓዶች ቁፋሮና የመስኖ ልማት ስራዎች ድጋፍ እንዲያደርግ ጠይቀዋል። ክላውድ ጃቢዳር በበኩላቸው መንግስት በግብርና ምርትና ምርታማነት ላይ የሚያደርገው ጥረት የሚደነቅ መሆኑን አውስተዋል። የክልሉ መንግስት ማህበረሰቡ ወደ ግብርና ስራዎች እንዲያመራ ለታለመው እቅድ አስፈላጊውን ድጋፍ እንዲያደርግ መናገራቸውን ከሶማሌ ክልል ኮሚኒኬሽን ያገኘነው መረጃ ያመለክታል። የስራና ክህሎት ሚኒስቴር በቱሪዝም ዘርፍ ብቁ ባለሙያ ለማፍራት 15 ሚሊዮን ዶላር መድቦ እየሰራ መሆኑን አስታወቀ። የኢትዮጵያ ቱሪዝም ኢንስቲትዩት 9ኛውን አገር አቀፍ የቱሪዝምና እንግዳ ተቀባይነት ሳምንት እያካሄደ ነው። የስራና ክህሎት ሚኒስትር ሙፈሪያት ካሚል ቱሪዝም በፍኖተ ብልጽግናው ቅድሚያ ከተሰጣቸው አምስት ዘርፎች አንዱ መሆኑን ገልጸው በዘርፉ የሚስተዋሉ ችግሮችን ለመፍታትም ከሚከናወኑ የለውጥ ስራዎች መካከል የትምህርት ደረጃውን እስከ ደረጃ 8 ከፍ ማድረግ አንዱ ነው ብለዋል። መሰረተ ልማቱን ለማሟላትም 15 ሚሊዮን ዶላር ሀብት ተመድቦ እንቅስቃሴ መጀመሩን ጠቁመው ይህም ጥራት ያለው ስልጠና በመስጠት ብቁ የሰው ኃይል ለማፍራት ያግዛል ነው ያሉት። አገርን ለማሳደግ በመንግስት የሚደረጉ ጥረቶች ብቻ በቂ ባለመሆናቸው የግሉ ዘርፍ የተጀመሩ ጥረቶችን ለማገዝም ተቋማት ተማሪዎችን ለተግባር ልምምድ ሲሄዱ በራቸው ክፍት እንዲያደርጉ ጠይቀዋል። የቱሪዝም ኢንስቲትዩት ዳይሬክተር ወይዘሮ አስቴር ዳዊት በበኩላቸው በቱሪዝም ዘርፍ ያለው የሰለጠነ የሰው ኃይል 33% ብቻ በመሆኑ ይህንን በ10 ዓመቱ የልማት እቅድ ወደ 66% ከፍ ለማድረግ እየተሰራ መሆኑን ተናግረዋል። በቱሪዝም ሳምንቱ ቀጣሪና ተቀጣሪ የሚገናኝባቸው መድረኮች፣ አውደ ርዕዮች፣ የምክክር መድረኮች፣ የሰልጣኞች ውድድርና ሌሎችም ስነ ስርዓቶች የሚካሄዱ መሆኑን የሚኒስቴሩ መረጃ ያመለክታል። የምግብ ዋስትና ጥያቄን ሊመልስ የማይችል የግብርና ስርዓት ሊኖር እንደማይገባ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። የአማራ ክልል የመኸር ምርት ቅድመ ዝግጅት የግምገማ መድረክ በባህር ዳር እየተካሄደ ሲሆን በመድረኩ የክልሉ ከፍተኛ የስራ ኃላፊዎች፣ የዞን ዋና አስተዳዳሪዎችና የግብርና ባለሙያዎች እየተሳተፉ ነው። ርዕሰ መስተዳደሩ በዚህ ወቅት አሁን ላይ የጦርነት ስጋትና ሌሎች የጸጥታ ችግሮች ያሉብን በመሆኑ ሁኔታው ወደ ኢኮኖሚያዊ ቀውስ እንዳያመራ የኢኮኖሚ መሰረት የሆነውን የግብርና ዘርፍ እንዲሻሻል በቅንጅት መስራት ይገባል ብለዋል። ለግብርና ምቹ የሆነ አቅም ቢኖርም አሁንም የምግብ ዋስትናችንን ማረጋገጥ አልቻልንም ያሉት ርዕሰ መስተዳደሩ የግብርና ዘርፉን ምርታማነት ለማሳደግ ቴክኖሎጂና ግብዓቶችን በስፋት ጥቅም ላይ ማዋል እንደሚያስፈልግ ጠቁመዋል። የአማራ ክልል ግብርና ቢሮ ምክትል ኃላፊ ዶክተር ኃይለ ማርያም ከፍያለው በበኩላቸው በዚህ የመኸር ምርት ወቅት 143 ሚሊዮን ኩንታል ምርት ለመሰብሰብ መታቀዱን ተናግረዋል። እቅዱ እንዲሳካ በትጋት መስራት እንደሚያስፈልግም ማሳሰባቸውን የኢቢሲ ዘገባ ያመለክታል። የኩላሊት ህመምተኞችን የተመለከተ ሕግ ባለመጽደቁ የተሟላ ሕክምና አገልግሎት መስጠት እንዳልተቻለ ተገልጿል። ዳኛቸው መላኩ ተጨማሪ አለው።
በኢትዮጵያ ከ4000 በላይ የኩላሊት እጥበት እያደረጉ ከሞት ጋር የሚታገሉ ህሙማን መኖራቸው ይታወቃል። ታዲያ እነዚህን ህሙማኖች ከስቃያቸው ለመታደግ የተለያዩ የአሰራር ስርዓቶች ቢዘረጉም ችግሩን ማቃለል ግን አልተቻለም። የኩላሊት ህመምተኞች በጎ አድራጎት ድርጅት ከዚህ በፊት በምኒልክ ሆስፒታል 30 ማሽኖችን ከውጭ በማስገባት ለህሙማን አገልግሎት ይሰጣሉ ብሎ ይፋ ቢያደርግም ወደ ስራ መግባት እንዳልተቻለም አሁን ላይ ገልጿል። ሌላኛው ህመምተኞችን ለመርዳት የኩላሊት ንቅለ ተከላ ለማድረግ በህዝብ ተወካዮች ምክር ቤት ይጸድቃል የተባለው የሕግ ማዕቀፍ እስካሁን ባለመጽደቁ የዜጎች ህመምና ሞት እንዲፋጠን እንዳደረገው ድርጅቱ አስታውቋል። የድርጅቱ ስራ አስኪያጅ አቶ ሰለሞን አሰፋ ለአዋሽ ራዲዮ እንደገለጹት በአሁን ሰዓት በኢትዮጵያ 4800 የሚሆኑ የኩላሊት ህመምተኞች ዲያሊሲስ እያደረጉ የሚኖሩ ዜጎች እንዳሉ ገልጸው የተጀመሩ የህሙማን አገልግሎት መስጫ ተቋማቶችን በማስፋፋት ህመምተኞች ገንዘብ በማጣት ህይወታቸው እንዳያልፍ እየሰራን ነው ሲሉ ተናግረዋል።
ማንም ሰው የመጀመሪያ ስራው dialysis ማድረግ ነው። ኩላሊቱ fail ካደረገ የግድ ነው። ምክንያቱም ንቅለ ተከላ እስከሚያደርግ ድረስ dialysis ማድረግ ግዴታው ነው። ስለዚህ አሁን ምንድነው ማድረግ ያለብን? አጠናክረን ንቅለ ተከላው ላይ ማተኮር አለብን። ጳውሎስ ሆስፒታል ብቻ ሳይሆን የተለያዩ center ኦች ላይ እንደዚሁ ሚኒሊክም የተለያየ ቦታ ላይ እንደ ሀገርም ደግሞ ጎንደርም ትልልቅ ዩኒቨርሲቲዎች፣ ሆስፒታሎች፣ ባህር ዳርም አለ። ስለዚህ ፈለገ ሕይወት ሆስፒታል እነዚህ በሙሉ ለመጀመር ብዙ ጊዜ እንቅስቃሴ እንደሚያደርጉ አውቃለሁ ከኛ ጋር ስለምገናኝ እና አጠናክሮ ቀጥሎ dialysis center ኡንም እንደዚሁ ማስፋፋት success story ነው እና በጣም ደስ የሚል ጥሩ ዜና ነው። እንግዲህ ህመምተኞቹ ከፊት ለፊታቸው ብዙ ተስፋ እንዳለ አውቀው ተስፋ ነው ትልቁ ነገር። ሰው ያለ ተስፋ ለደቂቃ መኖር እንደማይችል አረጋግጠው በጣም በጣም በየቀኑ ብዙ ለውጦች ይመጣሉና በዚህ አጋጣሚ እንግዲህ የኩላሊት ህመምተኛ ተስፋ እንዳይቆርጥ ነገ ምን ሊመጣ እንደሚችል ዛሬ የሚያገኙ ሰዎች ትናንትን እንደዚህ እየጠበቁ የነበሩ ስለሆነ ነገም ደግሞ የተቀሩት እንደዚሁ ወደዚህ ጉዳይ እየገቡ ሁሉም ሰላማቸውን እያገኙ ቢያንስ ገንዘብ በማጣት እንደማይሞቱ ላረጋግጥላቸው እወዳለሁ።
የህግ ማዕቀፉ ባለመጽደቁ የኩላሊት ህመምተኞችን ህይወት ለመታደግ ለስራቸው ትልቅ ማነቆ ሆኖ እየፈተናቸው እንደሆነ አቶ ሰለሞን ጨምረው ገልጸዋል።
አሁን መጀመሪያ ላይ የህግ ማዕቀፉ ሳይወጣ ምንም ነገር መስራት አይቻልም። የህግ ማዕቀፉ ሲወጣ ከዛ የመጀመሪያው እንቅስቃሴ የሚሆነው ህብረተሰቡ ላይ awareness መፍጠር፣ እንዳልከው የሃይማኖት አባቶች ጋር እንቅስቃሴ ማድረግ ከሚመለከታቸው ሁሉ ጋር፣ ምክንያቱም ያ መቅደም የለበትም። አለበለዚያ ያው እንደሚታወቀው ጋሪው ከፈረሱ ቀደመን የሚሆንብን እና መጀመሪያ ላይ የህግ ማዕቀፍ እንዲወጣ መንግስት ይፍቀድ። ከፈቀደ በኋላ ምን ማድረግ አለብን የሚሉት የተለያዩ implementation strategy ዎች አሉ። እንዴት አድርገን ወደ ስራ እንግባባቸው የሚሉ የሚቀጥሉ መተግበሪያዎች አሉ። በጣም ብዙ የምናስባቸው፣ ምክንያቱም ህብረተሰቡ ጭንቅላት ላይ ሁላ የሚሰራ ነገር አለ። ሰው ከሞተ ይወሰድ ሲባል፣ ከሞተ በኋላ ይወሰድ ሲባል ቀላል ይመስለናል። በጣም ብዙ የግንዛቤ ማስጨበጫ መስራት አለብን። እነዚህ dialysis የሚያደርጉ ሰዎች ስለ ኩላሊት መድከም የሚያውቁ ቤተሰቦች ናቸው መጀመሪያ መስዋዕትነት ከፍለው የሚያሳዩት። እርግጠኛ ሆኜ የምነግርህ ለምን ጉዳዩን ስለሚያውቁት ከኔ ይወሰድ የሚለው ሰው ብዙ ቁጥር የሚመጣው መጀመሪያ ከእነዚህ ሰዎች ነው ስላዩት ጉዳዩን እና ብዙ የምንሰራቸው ስራዎች አሉ። የመጀመሪያው ግን አሁን የህግ ማዕቀፍ እንዲወጣበት የተወካዮች ምክር ቤትም እንግዲህ በዚህ ዓመትም ቢሆን በአስቸኳይ እንዲያወጣልን እንግዲህ ጥያቄ እያቀረብን ነው። ባገኘነው አጋጣሚ መንግስትን ይህን ጥያቄ እንጠይቃለን እና ምላሽ እናገኛለን ብለን እናስባለን።
በምኒልክ ሆስፒታል የገቡ 30 ማሽኖች ስራ ቢጀምሩ በቀን እያንዳንዳቸው ጠዋትና ማታ 3 ታማሚዎችን ማጠብ ቢጀምሩ በቀን 180 ሰዎች አገልግሎት እንደሚያገኙ ስራ አስኪያጁ ተናግረው በህዝብ ተወካዮች ምክር ቤት ይጸድቃል የተባለው የህግ ማዕቀፍ በጤና ሚኒስቴር በኩል ጥያቄ መጥቶ ክትትል ይደረግበታል ስለተባል የተደረሰበትን ውጤት ማወቅ አልተቻለም ብለዋል።
ችግሩ አሁን በጤና ሚኒስቴር በኩል ይቅርብ ስለተባለ ከዚህ በፊት በጤና ሚኒስቴር በኩል አቅርበ ነው ጤና ሚኒስቴር እየተከታተለው መሆኑን ነው የምናውቀው እኛ። ጤና ሚኒስቴር ለሚኒስትሮች ምክር ቤት አቅርቦታል። የሚኒስትሮች ምክር ቤት ግን ከዛሬ ነገ የህግ ማዕቀፍ እንዲወጣ ያደርጋል እየተባለ ምላሹ እሱ ነው ብዙ ጊዜ የምናገኘው። አሁን ግን ምንድነው እኛ እያሰብን ያለ ነው፣ ሚዲያዎችም አሁን በጣም በሰፊው ሊሄዱበት እያሰቡ ነው። አሁን አንድ ቀን ምን እናደርጋለን? ሁሉንም ሚዲያዎች እንጠራና በዘመቻ መልክ የቱ ጋ ነው ማዕቀብ የተደረገው ወይም ማነቆ የቱ ጋ ነው ብለን በእርግጠኝነት ይህን ስራ organize ለማድረግ እቅድ ይዣለሁ። መነሻውን እሱን አድርገው ጤና ሚኒስቴርንም ሚኒስትሮች ምክር ቤትም እንዲሁ ሁሉም የሚመለከታቸውና የተወካዮች ምክር ቤትንም ያነጋግሩልና ብለን እናስባለን። በእርግጠኝነት ይሄኛውን በአጭር ጊዜ ውስጥ ምላሽ እናገኛለን ብዬ አስባለሁ።
የኩላሊት እጥበት ተጠቃሚዎች የመድኃኒት የዋጋ ንረት ችግር እየገጠማቸው ስለሆነ የሚመለከተው የባለድርሻ አካል ሁሉ አስፈላጊውን የሆነ አፋጣኝ ምላሽ ሊሰጥ ይገባል ሲሉ ዳይሬክተሩ ተናግረዋል።
በኢትዮጵያ የሚገኙ ባንኮችን ባነጣጠረ የማጭበርበር ወንጀል ከ1 ቢሊዮን 896 ሚሊዮን ብር በላይ መመዝበሩ በፍትህ ሚኒስቴር የተደረገ ጥናት አመላከተ። ከ2009 ዓ.ም ጀምሮ በተካሄደው በዚህ ጥናት ከ370 ቢሊዮን ብር በላይ በባንኮች ላይ ማጭበርበር ተሞክሮ እንደነበር ተመላክቷል። ጥናቱን ተከትሎ የፍትህ ሚኒስቴር የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴና የተለያዩ ባንኮች ፕሬዝዳንቶች፣ የኢትዮ ቴሌኮምና ሌሎች ባለድርሻ አካላት ጋር ውይይት አካሂደዋል። ጥናቱ በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች መንስኤዎቻቸውና የአፈጻጸም ዘዴያቸውን በመለየት የመፍትሄ ሀሳቦችን ለማቅረብ በፍትህ ሚኒስቴር የተደረገ መሆኑ ተገልጿል። በውይይቱም በኢትዮጵያ የሚገኙ ባንኮችን ባነጣጠረ የማጭበርበር ወንጀል ከ1 ቢሊዮን 896 ሚሊዮን ብር በላይ መመዝበሩ የተደረገው ጥናት አመላክቷል። የባንክ ማጭበርበር ከተፈጸመባቸው 16 ባንኮች 50% ወይም 961 ሚሊዮን ብሩ በኢትዮጵያ ንግድ ባንክ ላይ የተፈጸመ መሆኑ በጥናቱ ተጠቁሟል። በተጨማሪም 17% ወይም 329 ሚሊዮን ብር የሚጠጋው በአቢሲኒያ ባንክ እንዲሁም 8.5% ወይም 162 ሚሊዮን ብር የሚሆነው በኦሮሚያ ባንክ ላይ የተፈጸመ ነው ተብሏል። በባንኮች ላይ የሚፈጸሙ የማጭበርበር መንስኤዎችና ወንጀሎች መንስኤያቸውን በመለየት የመፍትሄ ሀሳቦችን ለማቅረብ የተዘጋጀው ጥናት የሚፈጸሙት ወንጀሎች ለሕዝብ ይፋ የሆኑ፣ በባንክ ብቻ የሚታወቀው እና የማይታወቁ የማጭበርበር ወንጀሎች መፈጸማቸውን አመላክቷል። የማጭበርበር ወንጀሎቹ በባንኮቹ አስተዳደር አካላት፣ የባንክ ሰራተኞች፣ በሶስተኛ ወገን የሚፈጸሙ መሆናቸውን የተገለጸው። በሚፈጸሙት ወንጀሎችም የኢትዮ ቴሌኮም ሰራተኞች ጭምር እንደሚሳተፉ የተደረገው ጥናት አመላክቷል። በመጪው የክረምት ወቅት ጎርፍና መሰል አደጋዎችን ሊያስከትል የሚችል ከባድ ዝናብ ስለሚኖር የጎርፍ ተጋላጭ አካባቢዎች ከወዲሁ ጥንቃቄ እንዲያደርጉ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። ሰሞኑን የታየው ከፍተኛ የሙቀት መጠን ከተፈጥሯዊና ሰው ሰራሽ ክስተቶች የመጣ መሆኑም ተጠቁሟል። የኢንስቲትዩቱ የአየር ሁኔታና የአየር ጠባይ ትንበያ ባለሙያ ታምሩ ከበደ እንደገለጹት በቀጣዩ ክረምት ወቅት ከመደበኛው በላይ ዝናብ ሊኖር እንደሚችል ትንበያዎች ያመለክታሉ። የላሊና የአየር ጠባይ ለውጥ ሳቢያ የአገሪቱ በበልግም ሆነ በመኸር ወቅቶች ደረቅ ወራት በዝተው መስተዋላቸውን የተናገሩት ባለሙያው ከዚህ ጋር ተያይዞ በቀጣይ ሐምሌና ነሐሴ ከመደበኛ በላይ ዝናብ ሊኖር ይችላል ብለዋል። በተለይም በአገሪቱ በሰሜን ምስራቅና በምስራቅ አካባቢዎች ላይ ዝናቡ እየጨመረ እንደሚሄድ ጠቁመዋል። ሰሞኑን ተከስቶ የነበረው ከፍተኛ የሙቀት መጠን የላሊኖ ተጽዕኖ ተፈጥሯዊና ሰው ሰራሽ ችግሮች ጋር ተያያዥ በመሆኑ ለጎርፍ አደጋ ስጋት እንደሚሆንም አብራርተዋል። እንደ ባለሙያው ገለጻ የጎርፍ አደጋ ስጋት ያለባቸው አካባቢዎች የህብረተሰብም ሆነ ተቋማት ከወዲሁ የአደጋ የመከላከል ስራ ሊሰሩ ይገባል ያሉት፣ በተለይ ለጎርፍ አደጋ ተጋላጭ በሆኑ በወንዞችና ተዳፋታማ አካባቢዎች የሚገኙ የህብረተሰብ ክፍሎች የተጠናከረ የጥንቃቄ እርምጃ ሊወስዱ እንደሚገባም ጠቁመዋል። በአገሪቱ የተከሰተው ላሊና የመኸር በልግ ዝናብ ተጠቃሚ የሆኑት የቦረና፣ ባሌ፣ ሶማሌና ደቡባዊ የአገሪቱ ክፍሎች በቂ ዝናብ እንዳያገኙ ምክንያት መሆኑንም ነው ያስረዱት። የአደጋ ስጋት ስራ አመራር፣ ጤና ሚኒስቴርና የግብርናና ሌሎች መሰል አገልግሎት ሰጪ ተቋማት ላሊኖ የሚፈጥረውን አደጋ ለመመከት ከወዲሁ አስፈላጊ ዝግጅት ማድረግ እንዳለባቸውም አሳስበዋል። ከግንቦት ወር መጀመሪያ ጀምሮ የሙቀቱ መጠን በከፍተኛ ሁኔታ የጨመረው በከተሞች መስፋፋትና የውሃ አካላት መመናመን ምክንያት መሆኑንም ነው ያነሱት። ህብረተሰቡም የተለያዩ ተክሎችን በመትከልና በመንከባከብ የአየር ንብረት ለውጥ የሚያስከትለውን አሉታዊ ተጽዕኖ መቋቋም እንደሚገባ ጥሪ አቅርበዋል ሲል የዘገበው ኢዜአ ነው። የተወደዳችሁ አድማጮቻችን፣ ያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችን ነው። የአዲስ ዕለት መረጃዎቻችን አሁንም ቀጥለዋል። በህግ አሰራር ሂደት የሚዘገይ ፍርድ እንዳልተሰጠ ይቆጠራል ይባላል። ተጠርጣሪዎች በሚያዙበት ጊዜ አፋጣኝ የፍርድ ውሳኔ ያስፈልጋል የሚባለውም በዚሁ ምክንያት ነው። የዛሬው ዕለታዊ የአዋሽ ትኩረት መሰናዷችን በሀገራችን የፍትህ አሰጣጥ ሂደት በተፋጠነ መልኩ የሚሰጥ ነው ወይ ሲል የዘርፉን ባለሙያዎች አስተያየት ጠይቋል። ያለው አዛናው አሰናድቶታል።
በወንጀልም ሆነ በፍትሐ ብሔር ተፈጽመዋል የሚባሉ የሕግ ጥሰቶች በተፋጠነ ጊዜ ፍትህ እንደሚያስፈልጋቸው የወንጀል ስነ ስርዓት ሕጉ አንቀጽ 59 ያስቀምጣል። በጊዜና በወቅታቸው የሚሰጡ የፍትህ ውሳኔዎች ደግሞ ጥፋተኛውን ያርማሉ፣ ሌላውን ማህበረሰብ ያስተምራሉ፣ ለተበዳዮች የሞራል እርካታን ያጎናጽፋሉ። ከዛም አልፎ የዘመነ ሀገርን ፈጥረው የኢኮኖሚ ብክነትንም ያስቀራሉ። ነገር ግን በሀገራችን የፍትህ ውሳኔዎች በቶሎ የማይሰጡበት ጊዜ እንደሚከሰት በተለያየ መልኩ ይገለጻል። ያ መሆኑ ደግሞ ፍትሐዊነትን የሚያሳጣ ስለመሆኑም ባለሙያዎች ይናገራሉ። የዘገየ ፍትህ እንዳልተሰጠ ይቆጠራል ከመባሉም አልፎ ሰዎች በሕግ ስርዓት አመኔታ እንዳይኖራቸውም የሚያደርግ ይሆናል። የዛሬው የአዋሽ ዕለታዊ ትኩረታችን ለመሆኑ በሀገራችን የተፋጠነ የፍትህ ውሳኔ አሰጣጥ ልማዱ ምን ይመስላል ሲል አቃቢያነ ሕጎችንና የዘርፉን ባለሙያዎች አነጋግሯል። ባለሙያዎቹ
ወንጀል ተፈጽሟል በሚባልበት ወቅት መረጃዎችን አሰባስቦ በአጭር ጊዜ ውሳኔ ማሰጠት ለሕጋዊነት የላቀ አስተዋጽኦ እንዳለው ነግረውናል። አቃቢ ሕግ ተስፋሁን ጸጋዬ የሚዘገዩ የፍትህ ሂደቶች በግለሰቦችና በሀገር ላይ ይህንን ክፍተት ይፈጥራሉ ይላሉ።
አንደኛ እንዲህ በጣም በመዘግየቱ ምክንያት አንዳንዴ ማስረጃዎች እንዲጠፉ ያደርጋል። ሆነ አንድ የነበሩ ማስረጃዎች ቶሎ ጉዳዩ ታይቶ ቢሆን ኖሮ ይቀርቡ የነበሩ ማስረጃዎች የተከሳሹን መብት ለመጠበቅ ሲባል ወይ አቃቤ ሕግ አንዱን ሰነድ ሲጠብቅ ያ ሰነድ ሲሟላ ምስክሩ ሲያመልጠው፣ ምስክሩ ሲጠብቅ ዳኛ እንዲህ ሲሆን በመሀል ሳይሟሉ ሳይስተካከሉ ሲቀሩ ብዙ ነገሮች ስለሚኖሩ ብዙ ጊዜ ማስረጃዎች እንዲጠፉ ያደርጋል። የሚያነሱ ነገር ማስረጃዎች ጠፉ ማለት ደግሞ የአቃቤ ሕግን የማስቀጣት አቅም ይቀንሳል። Inefficient ይሆናል። አቃቤ ሕግ ካቀረባቸው 1000 ክሶች ውስጥ አሁን አቃቤ ሕግ ማስረጃ ሄደ data ብትሰበስብ ስንቶቹን አስቀጣ፣ ስንቶቹ ሳይቀጡ ቀሩ፣ ለምን እና የሚለው ብናጠና ብዙ በማስረጃ ችግር ምክንያት፣ በመዘግየት ምክንያት ይባል የለም justice delayed justice denied ይባላል አይደል? እንደዛ already የተበላሹ ፍርዶች፣ ያልተቀጡ አጥፊዎች ብዙ ሆነው ልናገኛቸው እንችላለን እና እንዲህ አይነት ነገሮች የአቃቤ ሕግን የማስቀጣት አቅም ይቀንሳሉ። በሌላ ጎን ደግሞ ተበዳዮች እንዳይካሱ ያደርጋል። የፍርድ ዓላማው በቀል ባይሆንም ዞሮ ዞሮ የግል ተበዳዮች ግን ፍርድ ሲሰጥ morally ይካሳሉ።
አቶ ተስፋሁን አያይዘውም የፍትህ ሂደት መዘግየት ሰዎች በፍርድ እንዳይተማመኑና የሀገር ሀብትም እንዲባክን የሚያደርግ ስለመሆኑ ያነሳሉ።
ከፍርድ ዓላማዎች እንዳንዱ ልናየው እንችላለን። ስለዚህ የግል ተበዳዮች በፍትህ እንዳይተማመኑ፣ ተስፋ እንዲቆርጡ፣ በተቃራኒው ደግሞ አጥፊዎች በዳዮች እንዲፈነጩ፣ ፍርድ የለም እንዲሉ፣ potential የሆኑ አጥፊዎች እንደውም encourage እንዲሆኑ ሊያደርግ ይችላል። ይሄ ደግሞ ሄዶ ሄዶ ማህበረሰቡ በፍትህ እንዳይተማመን ሊያደርግ ይችላል። የፍትህ መጓደልም ሊያመጣ ይችላል እና እንግዲህ እንዲህ አይነት ነገሮች ያው በአጠቃላይ የ justice system ኡን የሚገዳደሩ ነገሮች ናቸው። አንዳንዶቹ ከሀገር ኢኮኖሚ ጋር፣ አንዳንዶቹ ከ integrity ጋር፣ የሙያን integrity ጠብቆ ካለመስራት ጋር፣ አንዳንዶቹ መንግስትም አቅሙ እያለው ሀገርም አቅሙ እያላት ስራን ኃላፊነትን በአግባቡ ካለመወጣት ጋር የሚመጡ ናቸው እና ብዙ ናቸው ምክንያቶቹ። በእነዚህ ምክንያቶች የፍትህ መጓደል ሊያጋጥም ይችላል የሚል ግምት አለኝ፣ በተለይ ከወንጀል ፍትህ ስርዓት አንጻር።
ሌላኛው አቃቤ ሕግ አምሃ ስላሴ አሻግሬ ተጠርጣሪዎች በሚያዙበት ጊዜ መረጃዎችን በተቻለ ፍጥነት አሟልቶ በ15 ቀናት ውስጥ ወደ ፍርድ ቤት አቅርቦ ፍትህ እንዲረጋገጥ መስራት የሚገባ ስለመሆኑ ያነሳሉ።
አቃቤ ሕግ መዝገቡን መርምሮ መዝገቡ በደረሰው በ15 ቀን ጊዜ ውስጥ ክስ ማቅረብ አለበት ይላል። ነገር ግን ያ ማለት ሁልጊዜ በደረሰው በ15 ቀን ጊዜ ውስጥ መዝገቡ አቃቤ ሕግ ክስ ማቅረብ አለበት ማለት አይደለም። ቀዳዳዎች ካገኘ ቀዳዳዎቹን አይቶ በዚህ በዚህ በኩል ምርመራ ይጣራ፣ እንደገና ይሄ ማስረጃ ይሟላ ብሎ በ38 እንደገና ለፖሊስ ሊመልሰው ይችላል እና ለፖሊስ ሊመልሰው ይችላል። ያ ነገር ተጣርቶ ከመጣ አሁንም ቢሆን የቀረ ነገር አለ ካላለ፣ የተሟልቷል ካለ በ15 ቀን ጊዜ ውስጥ በስነ ስርዓት ህጉ ክስ እንዲያቀርብ ያዛል፣ ያስገድዳል። ምክንያቱም እዚህ ጋር ምንድነው ክስ ማነው የሂደቱ መዘግየቱ በራሱ justice delayed is justice denied የሚባል ነገር አለ። ማለት የክስ ማነው የፍትህ መዘግየት እንደተነፈገ ይቆጠራል የሚሉም አሉ።
የዘገየ ፍትህ እንዳልተሰጠ ይቆጠራል ለሚባለው ማሳያ ጠቅሰው የነገሩን ደግሞ የህግ ባለሙያው አቶ ጥጋቡ ደሳለኝ ናቸው።
የተራዘመ የምርመራ ቀናት ጥያቄዎችን በዜጎች ላይ ቅድመ ፍርድ ላይ ወይም ቅድመ የፍርድ ቤት ውሳኔ ላይ ረጅም ጊዜ በፖሊስ ጣቢያ እንዲቆዩ ያደርጋል። ለምሳሌ ቅርብ ጊዜ ያየነው አለ። ክንፈ ዳኘው ወንድም ኢትዮ ቴሌኮም ይሰራ የነበረው በምርመራ ምክንያትና በፍርድ ቤት ተመላልሶ ጉዳዩን እየታየ 3 ዓመት ከ7 ወር ታሰረ። ነገር ግን የተከሰሰበት የህግ አንቀጽ የሚያስከስሰው 2 ዓመት ከ2 ወር ነበረ። ስለዚህ በምርመራ ምክንያትና ፍርድ ቤት በመመላለስ እላፊ ወደ 1 ዓመት ከ5 ወር ቆይቷል በፍርድ ቤት ማለት ነው። እና ለዜጎች እንደዚህ አይነት ደግሞ አላግባብ ለታሰሩ ሰዎች በወንጀል ፍትህ አስተዳደር ለባከነው ጊዜ፣ ጉልበት፣ ላጡት ማህበራዊ ኢኮኖሚያዊ ጉዳዮች ማካካሻም ስለማይሰጥ አንዱ የህጋችን ክፍተት ይሄ ስለሆነ ለእንደዚህ አይነት ግልጽ የሆነ ማሳያ የዜጎች እንግልትና ፍትህ ማጣት ተጋላጭ እንዳይሆኑ በፖሊስ፣ በአቃቤ ሕግና በፍርድ ቤቶች በኩል ተናቦና ተቀናጅቶ መስራትን ይጠይቃል እላለሁ።
አቶ አምሃ ስላሴ በሌላ በኩል የፍርድ ቤት ተገቢ ውሳኔ በተፈለገው ጊዜ አለመምጣቱ የሰዎችን በፍትህ አሰራር የማመን ስሜት ሊፈጥር ስለሚችል በሀገር ደረጃ አሰራሮችን ማፋጠን ይገባል ይላሉ።
መዘግየቱ
ራሱ ማህበረሰቡን እንዳይማር አያደርገውም ወይ የሚለው ነገር ነው። Discouraging effect አይኖረውም። General deterrence እና deterrence ባል ነገር አለ። ያ ምንድን ነው? አጠቃላይ ማህበረሰቡ የሚማርበትና ተከሳሹ የሚማርበት ማለት ነው። በሁለቱም ከፍለው ማለት ተከሳሹ የሚማርበት ነገር አለ፣ ማህበረሰቡ የሚማርበት ነገር አለ። ከዚህ አንጻር ቅድም ባልኩት ስነ ስርዓት ህጎች ወይም ደግሞ በህገ መንግስቱ ያሉት መብቶች ተከብረው መዘግየት ሳይኖርበት በአግባቡ ሲሄድ፣ እንዲሁም ደግሞ ለመፍጠን ተብሎ ብቻ መሟላት የማይገባቸው ነገሮች የሚገባቸው ነገሮች ሳይሟሉ መሄዱ የራሱ defect ስላለው እነዚህ ነገሮች ተሟልተው ሲሄዱ ማህበረሰቡም ግለሰቡም ሁሉም እንዲማር ያደርግና ወደ ሌሎች በዚህ ጉዳይ ላይ ያሉ ሰዎች እንዲማሩ ያደርጋል። ተከሳሹ ተጠርጣሪውን የሚቀጥለው በዚህ ጉዳይ ላይ እንዲማርና ድጋሜ ጥፋት እንዳያጠፋ ያደርገዋል ማለት ነው።
ትላልቅ የሀገር ጉዳዮች ላይ የፍትህ ውሳኔዎች በሚሰጡበት ጊዜ በተገቢው የመገናኛ መንገድ ለህዝቡ ቢገለጡ የተሻለ ውጤቶችን እንደ ሀገር መገንባት እንችላለን የሚለውን አቶ ጥጋቡ ያነሳሉ።
ውሳኔዎችና ቅጣቶች ለህብረተሰቡ ይፋ መደረግ አለባቸው። ምክንያቱም በወንጀል ህጉ ላይ ቅጣት ሁለት መሰረታዊ ዓላማዎች አሉት። አንደኛው አጥፊውን በፈጸመው የወንጀል ድርጊት እንዲታረም፣ እንዲታነጽ፣ እንዲታደስ እና እንዲጸጸት በቀጣይ መልካም ዜጋና የልማት ኃይል ማስቻል ነው። ሁለተኛው ሌሎች ሰዎች ቀደም ሲል ከተቀጣው ግለሰብ እንዲማሩ፣ ራሳቸውን ወደ ወንጀል ድርጊት ተጋላጭ እንዳያደርጉ፣ እንዲታቀቡ፣ ህግ አክባሪ እና የሌሎች ሰዎች ሰብአዊ እንዲያከብሩ ማስቻል ነው። ሁለት ነው የወንጀል ህግ ዓላማው፣ ቅጣት ዓላማው። ስለዚህ የሚወሰዱ ውሳኔ እርምጃዎች ወይም የፍርድ ቤት ቅጣቶች በመገናኛ ብዙኃንም ሆነ አግባብነት ባለው የመረጃ ተደራሽነት መገለጽ መቻል አለባቸው።
የህዝቡ አንገብጋቢ የፍትህ ውሳኔዎች በተገቢው ጊዜ እንዲወሰኑ ለማድረግ መፍትሄዎች መኖራቸውንም ባለሙያዎች ያነሳሉ። ከመፍትሄዎቹ መካከል ደግሞ በተቋማት በኩል የተናበበ ስራ መስራት እንደሆነ ተቀምጧል።
የፖሊስ ተቋምን ማስተካከል፣ አደረጃጀቱ ላይ ብዙ መስራት ይጠይቃል። ሰነድ ከሆነ አንድ ሰነድ እንዲመረመር ለፎረንሲክ ልኮ በስንት ቀን ይመጣል? ከቀበሌ፣ ከክፍለ ከተማ፣ ከከተማ አስተዳደሮች፣ ከሚኒስቴር መስሪያ ቤቶች ፍርድ ቤት አንድ ደብዳቤ ጠይቆ በስንት ጊዜ ይመጣለታል ካልክ 2-3 ወር ላይመጣ ይችላል። አስተዳደሩ መላክ ሲኖርበት አሁን ተቀይረዋል ይላል። ሌላ ሚኒስቴር መጥተዋል፣ እኔ አላቅም ጉዳዩን ይላል። እና የአስተዳደር መስሪያ ቤቶች ዋናው ዋናው ለፍትህ መዘግየት ምክንያት የሚሆኑበት ጊዜ አለ። ሚኒስቴር መስሪያ ቤቶች እንደዚህ የሚሆኑበት ጊዜ አለ እና ፖሊስ እነዛን ነገሮች ከየቦታው ሰብስቦ ነው ለአቃቤ ሕግ provide የሚያደርገው። እና የእነዚህ መስሪያ ቤቶች አሰራር አንድ መታወቂያ ከያዝክ ያ መታወቂያ የተጠቀመ ሰውዬ መታወቂያው ልክ ነው ልክ አይደለም የሚለውን፣ ህጋዊ ነው ያለ የሚለው ለማረጋገጥ የመጀመሪያው ስራ የፖሊስ ስራ መታወቂያው ወደ ሰጠው አካል ሄዶ ያን ነገር verify ማድረግ ነው። ያ አካል በስንት ጊዜ መልስ ይሰጣል። ከዛ ደግሞ ሌሎች የፖሊስ ማስረጃዎች እንዴት ይሰበሰባሉ? ሬሳ ቢመረምር ጥቁር አንበሳ ሆስፒታል ወይ ሚኒሊክ ሆስፒታል ከሆነ የሚልከው ሚኒሊክ በስንት ጊዜ ውስጥ ሬሳ ምርመራ ያደርሳል? ምን ያህል አቅም አለው? Forged ነው forged አይደለም፣ አንድ ሰነድ ሐሰተኛ ነው አይደለም፣ አገልግሏል ወይስ ሰርቷል የሚለውን ማወቅ ቢያስፈልግ ይህንን በተመለከተ የፎረንሲክ ቢሮ በስንት ጊዜ ውስጥ ምን ያህል ባለሙያ ያለው፣ አቅሙ ምን ያህል ነው የሚለውን ነገር ስታይ ምርመራ ላይ በአጠቃላይ ወደ አቃቤ ሕግ ሰነድ ሳይተላለፍ በፖሊስ እጅ ምን ያህል ይቆያል የሚለው ራሱን የቻለ ስራ ይፈልጋል። ፖሊስ እነዚህን ነገሮች አጣርቶ ለአቃቤ ሕግ መዝገቡን ምርመራ መዝገቡን ጨርሶ ከሰጠ በኋላ አቃቤ ሕግ እጅ ላይ ደግሞ የምርመራ መዝገቦች ምን ያህል ይቆያሉ፣ ለምን ይቆያሉ የሚለው ስናነሳ አቃቤ ሕግ ከፖሊስ እንደደረሰው automatically ክስ መመስረት ነው ያለበት። ግን ብዙ ያልተሟሉ ነገሮች ያገኛል።
የሚመለከታቸው ተቋማት ተናበው መስራታቸው ወንጀልን ከመቀነስና የዘመነና የተረጋጋ ሀገር ከመገንባት አንጻር የጎላ ሚና እንዳለውም ተጨምሮ ተነስቷል።
የወንጀል ድርጊትን የበለጠ የሚያባብስ ነው። ተጠያቂነትንም እንዳያመጣ እንቅፋት የሚፈጥር ነው። የተቀናጀ አሰራር ይፈልጋል የሚለው ከዚህ አንጻር ነው። ስለዚህ መርማሪ ፖሊስ በኩል በሱ በኩል የምርመራ መዝገቦችን አደራጅቶ፣ ምርመራዎችን ሌት ተቀን አደራጅቶ ለአቃቤ መላክ አለበት። አቃቤ ሕግ ደግሞ ያው ክስ መመስረት ይጠበቅበታል። ፍርድ ቤትም ደግሞ ከበፊቱ በአንጻራዊነት መሻሻል አለ። ረጅም ጊዜ የማይወስዱ መዝገቦች ቢያንስ ቢያንስ በሕጋችን ደግሞ የታመነ ጉዳይ ፍርድ ይሰጠዋል ነው። ባልተካደና ማስረጃ ባልተገኘባቸው ጉዳዮች ላይ ነው እንጂ ረጅም ጊዜ ሊወስድ የሚችል። የታመነ ጉዳይ ከሆነ፣ በቂ ማስረጃ የተሰባሰበበት ከሆነ ግን መሰረታዊ የፍርድ መጓተትን ሊያስከትል ስለማይገባ አሁን በክልል የሚፈጸሙ ወንጀሎች፣ በፌዴራል አቃቢ ሕግም የተያዙ የወንጀል ድርጊቶች በጣም መፍጠንና ተገቢውን የሆነ ተበዳዩን የህብረተሰብ ክፍል ሊክስ የሚችል፣ ሌላውን ደግሞ ሊያስተምር የሚችል የቅጣት ውሳኔ በየፍርድ ቤቱ መሰጠት አለበት። ዋናው ቅጣት ውሳኔ መጣሉ ብቻ ሳይሆን ፍጥነቱና አስፈላጊነቱ ግምት ውስጥ መግባት አለበት።
የዘገየ ፍትህ እንዳልተሰጠ ይቆጠራል የሚለው ባህል በሀገራችን እንዳይኖር ሁሉም ተናቦና ተቀናጅቶ መስራት እንደሚገባውም ባለሙያዎች ለአዋሽ ራዲዮ ተናግረዋል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። በሱዳን ተጥሎ የነበረው የአስቸኳይ ጊዜ አዋጁ መነሳቱ ተገለጸ። በጀነራል አልቡርሃን የሚመራው የሱዳን ጦር በጠቅላይ ሚኒስትር አብደላ ሐምዶክ በሚመራው የሀገሪቱ ሲቪል አስተዳደር ላይ ከ6 ወር በፊት መፈንቅለ መንግስት መፈጸሙ ይታወሳል። ስልጣን የተቆጣጠረው የሱዳን ጦርም የሲቪል አስተዳደሩን ከስልጣን በማገድ የራሱን ወታደራዊ መንግስት ማቋቋሙን ተከትሎ የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ሱዳናውያን የሀገሪቱ ጦር ስልጣን ለሲቪል አስተዳደር እንዲያስረክብ ሀገር አቀፍ ተቃውሞዎችን ሲያካሂዱ ቆይተዋል። ሱዳናውያን አሁንም ተቃውሟቸውን በተለያዩ መንገዶች የቀጠሉ ሲሆን በጀነራል አልቡርሃን የሚመራው የሱዳን ወታደራዊ መንግስትም ጥሎት የነበረውን የአስቸኳይ ጊዜ አዋጅ ከ6 ወራት በኋላ ማንሳቱን ገልጿል። ወታደራዊ የሽግግር ጊዜ አስተዳደር እንዳሳወቀው የአስቸኳይ ጊዜ አዋጁ የተነሳው በሀገሪቱ ለተጀመረው ብሔራዊ ውይይት መደላደል ለመፍጠር በማሰብ ነው ብሏል። ሱዳናውያን በሀገሪቱ ወታደራዊ መንግስት ላይ ተቃውሟቸውን የቀጠሉ ሲሆን የሱዳን የጸጥታ ኃይሎች እስካሁን ከ100 በላይ ተቃዋሚ ዜጎችን ተኩሰው ገድለዋል ተብሏል። የሀገሪቱ የጸጥታ ኃይሎች ከዚህ በተጨማሪም የተለያዩ ተቃዋሚዎችንና መሪዎችን እንዳሰሩ የተገለጸ ሲሆን የታሰሩት እንዲፈቱ የተደረገውን ጨምሮ በርካቶች በማሰባሰብ ላይ ናቸው። ድጋፋቸውን ለነዚህ ለታሰሩ አካላት። የአውሮፓ ህብረት በዩክሬን ላይ ያሳለፍኳቸው የማዕቀብ ውሳኔዎች የችኮላ ነበሩ ሲል ተናግሯል። ህብረቱ እስካሁን እጁን ባስገባባቸው ማዕቀቦች ዋሽንግተን ከፍተኛ ጫና አሳድራለች ሲል ገልጿል። ውሳኔዎቹ የአውሮፓ ዜጎችን ጎድቷል ያለው ህብረቱ ከዚህ በኋላ በማዕቀብ መጣል እንደማይሳተፍ አስታውቋል። የዛሬው የአዋሽ የዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
የምስራቅ አውሮፓው ጦርነት የቡድን ጠብ ሆኖ መልክ ከያዘ የጦርነቱን ጅማሬ ያህል ዕድሜ ይዟል። ዓለም አቀፍ ተቋማት ከሆኑት መካከል አንዱ የሆነው የአውሮፓ ህብረት ጦርነቱ ፍትሐዊ አይደለም በሚል ከዩክሬን በኩል ተሰልፎ ቆይቷል። በዚህም ከዋሽንግተን የሚመጣውን ማናቸውንም ሩሲያ ጠል ሀሳቦችን ሲደግፍና ሲተገብር ቆይቷል። ከበርካታ የማዕቀብ አይነቶች አምስቱን ተቀብሎ የተገበረው የአውሮፓ ህብረት ውሳኔዎቹ ግን ሩሲያን ሳይሆን ራሳቸውን አውሮፓውያንን አስጨንቋል። ሩሲያ የተጣለባትን ማዕቀብ በሙሉ ተቋቁማ የታሰበው ውድቀቷ አለመታየቱ ጦርነቱ ከብዙ ስሌት በኋላ የተወሰነ ነው የሚል ድምዳሜ በምጣኔ ሀብት ባለሙያዎች በኩል ተሰጥቶታል። የአውሮፓ ህብረትም የእስካሁን ማዕቀብ አላዋጣኝም፣ የታሰበውንም ግብ አላሳካም በማለት ገልጿል። ህብረቱ ከዚህ በኋላ ዩክሬንን በተወሰኑ ጉዳዮች በተለይም በሰብአዊነት ላይ ያተኮሩ እገዛዎችን ከማድረግ አልፎ በማዕቀብ ላይ እንደማይሳተፍ ገልጿል። የህብረቱና የዩክሬን ግንኙነት የተመሰረተው ጥልቅና ሁሉን አቀፍ በሆነ የነጻ ገበያ ነው ያለው ድርጅቱ ካለፈው ፌብሩዋሪ ጀምሮ ግን ትብብር ለማድረግ ባልተስማማንባቸው ጉዳዮች ጭምር ስንሳተፍ ነበር፣ በዚህም ያተረፍነው ነገር የለም ሲል ህብረቱ ገልጿል። የአውሮፓ ህብረት እንደ አውሮፓውያን አቆጣጠር ከ2012 ጀምሮ ከዩክሬን ጋር ያለውን ሁለንተናዊ ትብብር ለማጠናከር ቢጥርም የወቅቱ የሀገሪቱ ፕሬዝዳንት ቪክቶር ያኑኮቪች በይደር እንዲቆይ አድርገውታል። ፕሬዝዳንቱ የሩሲያ ደጋፊ በመሆናቸው ነው ስምምነቱ የተቀየረው ብሎ ያኮረፈው ህብረቱ ያኑኮቪች በሀገሪቱ በተደረገው ከፍተኛ ንቅናቄ ቢወገድም ህብረቱ ግን በዩክሬን ላይ ፊቱን እንዳዞረ ቆይቷል። በዚህም ኩርፊያ ምክንያት በዩክሬን የተቀየረው አዲሱ አስተዳደር ያቀረበው የጋራ ስራ ስምምነት በህብረቱ በኩል ምላሽ ሳያገኝ ቆይቷል። ዩክሬን ከሩሲያ ጋር ግጭት ውስጥ መግባቷን ተከትሎ የተለያዩ ድጋፎችን ሲያደርግ የነበረው የአውሮፓ ህብረት ብዙዎቹ በጫና የተደረጉ ስለመሆናቸው በተለያየ ጊዜ ሲገለጽ ቆይቷል። በሩሲያ ላይ ያረፉ ማዕቀቦችና በህብረቱ ድጋፍ ያገኙ ማዕቀቦችም ቢሆኑ በዋሽንግተን ሀሳብ አፍላቂነትና ጎትጓችነት የተደረጉ ስለመሆናቸው አንዳንድ የህብረቱ ባለስልጣናትን የጠቀሱ መገናኛ ብዙሃን ዘግበዋል። አሁን ግን የህብረቱ አባል የሆኑና ከዩክሬን ጋር ከ2230 ኪሎ ሜትር በላይ የድንበር ወሰንተኛ የሆኑት ሃንጋሪ፣ ፖላንድ፣ ስሎቬኪያና ሮሜኒያን ጨምሮ ህብረቱ ቀጣይ ውሳኔዎቹ ላይ ሊያስብበት እንደሚገባ ገልጸዋል። ከአሁን በኋላ የሚወሰኑ ማዕቀቦችም ሆነ ድጋፎች የዩክሬንን ህዝብ ብቻ ሳይሆን የተቀረው አውሮፓ ህዝቦችንም ታሳቢ ሊያደርጉ ይገባል ሲሉ አራቱ ሀገራት ጠይቀዋል። እነዚህ ሀገራት ከፍተኛ የዩክሬን ስደተኞችን እያስተናገዱ ያሉ ሀገራት ናቸው። በሌላ በኩል የአውሮፓ ህብረት ከሩሲያ ጋር ጠንካራ የሁለትዮሽ ስምምነትን እንደ አውሮፓውያን አቆጣጠር ከ1997 ጀምሮ የውል ስምምነት አስሯል። በስምምነቱ ላይ ሩሲያ ወደ አውሮፓ በምትልከው ማናቸውም ሸቀጥና በአውሮፓ ምድር በምታደርገው የኢንቨስትመንት ስራ ላይ በየትኛውም ድርጅት የተቀመጡ ሕግጋት እንዳይገድቡት ተደርጓል። በዚህም የዓለም የንግድ ድርጅት WTO በሀገራት መካከል የሚያደርገውን የንግድ ልውውጥ አስመልክቶ ያወጣቸው የድጋፍና ክልከላ መመሪያዎች በሩሲያና አውሮፓ ህብረት መካከል ባለው የንግድ ልውውጥ ላይ ተፈጻሚ እስካለመሆን ተደንግጓል። በዚህም በአንድ ወቅት ተጎድቻለሁ ያለው ህብረቱ ሩሲያ የዓለም የንግድ ድርጅት ወይም WTO አባል እንድትሆን ሲገፋ ቆይቷል። ሩሲያ ባትቀበለውም። ይሁንና በሁለቱ የንግድ ተገበያዮች መካከል ያለው የንግድ ልውውጥ ተጠናክሮ ቀጥሏል። አውሮፓም ከሩሲያ ብዙ ይጠቀማል። ይህ ጠንካራ የንግድ ግንኙነትና ጥቅም እንዲበላሽበት የማይፈልገው የአውሮፓ ህብረት ትኩረቱ ወደ እርዳታ ይቀየር ሲል ተናግሯል። 27 የአውሮፓ ህብረት አባል ሀገራት ልዩ ስብሰባ በማድረግ የእስካሁን የሩሲያ ማዕቀቦችና የዩክሬን እርዳታዎች ውጤትን ገምግሟል። በዚህም ተጣድፎ የወሰናቸው ማዕቀቦች ውጤት አልባና በሩሲያና ምዕራቡ ዓለም መካከል መጥፎ ቁርሾ ከማስቀመጥ ውጪ ያተረፍንበት ነገር የለም ሲሉ ራሳቸውን ወቅሰዋል። የእስካሁን ማዕቀቦችና የእልህ እርምጃዎች አውሮፓውያን በኃይል አቅርቦት ዋጋና በምግብ መወደድ ሳቢያ ያልተገባ ወጪ መዳረጋቸውን መሪዎቹ አጽንኦት ሰጥተው ተወያይተውበታል። ይህ በእኛ የማዕቀብ ውሳኔ የመጣና በቀጣይም በዜጎቻችን ላይ ያልተገባ ችግር ሊያስከትል እንደሚችል በማወቅ አካሄዳችንን ከማዕቀብ ወደ እርዳታ መቀየሩ ግድ ነው ሲሉ ተማምነዋል። የሮይተርሱ ጃን ስትራፕ ዘውስኪ ከብራሰልስ እንደዘገበው የአውሮፓ ህብረት ውሳኔ አሁንም የችኮላ ነው ሲል ጽፏል። ጃን እንደሚለው አውሮፓውያን ወደ ማዕቀብ መጣሉ ሲገቡ በብዙ ጥናት ላይ እንዳልተመሰረቱ ሁሉ አሁንም ከውሳኔው ወደ ኋላ ሲሸሹ ተጣድፈዋል ብለዋል። ከዚህ ሌላ ህብረቱ በቃል እንዳለው ከማዕቀብ መጣሉም እጄን አውጥቻለሁ ማለቱ ቀጣዩ የአውሮፓ እርዳታ አናሳ ስለመሆኑ አመላካች ነው ብሏል። ሩሲያ በዩክሬን ላይ ወታደራዊ ዘመቻ መውሰድ ከጀመረች በኋላ ጠንካራና አንድነቱ የተጠበቀ ይመስል የነበረው አውሮፓ ቀጣይነት ኖሮት መዝለቅ አልቻለም ስትል ጀርመን አስታውቃለች። የጀርመን የምጣኔ ሀብት ሚኒስቴር የሆኑት ሮበርት ሀቤክ እንዳሉት ከጦርነቱ ጅማሬ ጥቂት ቆይታ በኋላ መናድ የጀመረው የአህጉሩ ጥምረት አሁን የበለጠ መፍረክረክ ውስጥ ገብቷል ሲሉ ተናግረዋል። ስለሆነም ዩክሬንን መደገፍና የሩሲያን ማዕቀብ ማቆም የሚለው ስምምነት ገዢ ሆኖ መቀጠል አለበት ብለዋል። የአብዛኞቹ ስምምነት በዚሁ በዩክሬን እርዳታ ላይ ያተኮረ በመሆኑ እየደቀቀች ላለችው ዩክሬን የ9 ቢሊዮን ዩሮ ብድር እንዲፈቀድ ተጠይቋል። ይህ ገንዘብ የሀገሪቱን ምጣኔ ሀብት ይደግፋሉ ለተባሉ አነስተኛና መካከለኛ አንቀሳቃሾች የሚውል መሆኑ ተነግሯል። ይህ በሁሉም የአባል ሀገራቱ መሪዎች በኩል ድጋፍ ካገኘ በ2 ወራት ውስጥ የሚለቀቅና ለሚፈለገው ዓላማ እንዲውል ይደረጋል ተብሏል። ነገር ግን የድጋፍ ሀሳቡን ያነሱት አባል ሀገራትም ይሁኑ ሌሎች ገንዘቡ ከምንና እንዴት ሊወጣ እንደሚችል እስካሁን ያቀረቡት የመፍትሄ አመላካች ላይ አልጠቆሙም። ይህንን ማሰብ ቀድሞ ነበር የሚለው የዩሮኒውሱ ዘገባ አሁን በዩክሬን ምጣኔ ሀብታዊ ስራዎችን ለመከወን የሚያስችል ምቹ ሁኔታ የለም ብሏል። ዩክሬናውያን ወሳኝ የሚባሉ ከተሞቻቸው በሩሲያ እጅ መውደቃቸውን እየተናገሩ ሲሆን ሩሲያም ሙሉ የዶንባስ ግዛትን ለመቆጣጠር ከፍተኛ ጥቃት እየሰነዘረች መሆኗ ታውቋል። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ እንዳሉት የሀገራቸው ዋነኛ ዓላማ ዶንባስን ነፃ ማውጣት ሲሆን ሌሎች ከተሞች ከዶንባስ ነፃ መውጣት በኋላ ውሳኔያቸውን ራሳቸው ያሳውቃሉ ሲሉ ተናግረዋል። ይህ የሰርጌይ ላቭሮቭ ንግግር የሰላም ድርድሩ የተሟጠጠበት የሚመስለው የሁለቱ ሀገራት ጦርነት ሊከፋ እንደሚችል ጠቋሚ መሆኑ ተገልጿል። የሩሲያ ወታደራዊ ኃይል በኪየቭ ላይ የሚያሳርፈው ክንደ ብርቱ እርምጃ እንደቀጠለ ሲሆን በየመሃሉ የሚደረገው የሚሳኤል ፍተሻም እንደቀጠለ ነው። ዩሮኒውስ እንደዘገበው የሞስኮ ባህር ኃይል ባለፈው ቅዳሜ ያካሄደው የሃይፐርሶኒክ ሚሳኤል ሙከራ ከከዚህ ቀደሞቹ የተለየ ነው ብሏል። ሚሳኤሉ እጅግ ረዥም ርቀት በመጓዝ የትኛውንም ወታደራዊ ኢላማ ማውደም የሚችል ስለመሆኑም ተነግሯል። ይህ ከድምፅ ፍጥነት በ9 እጥፍ ይበልጣል የተባለውና ዚርኮን የሚል ስያሜ የተሰጠው አዲስ ክሩዝ ሃይፐርሶኒክ ሚሳኤል የሩሲያ የመካከለኛ ቴክኖሎጂ ውጤት መሆኑን የሩሲያ ባህር ኃይል አባል አድሚራል ጎርሺኮቭ ተናግረዋል። ታዲያ የአውሮፓ ሀገራት በዚህና ገና ምንነታቸው ባልታወቁ የጦር መሳሪያዎች ለሚፈተነው ሀገር ነው የገንዘብ እርዳታ ለማድረግ እየመከሩ ያሉት። አውሮፓውያኑ ምንም ተገማች ያልሆነችው ሩሲያ በጦርነቱ እያሳየች ያለችው አቅም ግራ አጋብቷቸዋል። የእኛ የትብብር ማዕቀብ አበሳጭቷት ይሆናል እርምጃዋ የከፋው የሚል የጭንቀት ግምት ውስጥ የገቡት አውሮፓውያኑ ለስድስተኛ ጊዜ የቀረበላቸውን የማዕቀብ መጣል ምክረ ሀሳብ ላይ እጃችንን አናስገባም።
ብለው መልሰዋል። በተለይ ሃንጋሪ፣ ስሎቬኪያና ቼክ ሪፐብሊክ የአሁኑን ጨምሮ በቀጣይ የሚታሰቡትንም ጭምር አምርረው ተቃውመዋል። ከሩሲያ ጋር በተገባ እልህ እንግሊዝን ጨምሮ እነዚህ ሶስት ሀገራት የከፋ ቀውስ ውስጥ መግባታቸው የሚታወቅ ነው። በተለይም የሩሲያ ነዳጅ ግዢ ላይ የተጣለው ማዕቀብ በመጽደቁ ጓዳቸው ባይራቆትም በዋጋ ላይ ከፍተኛ ጫና አሳድሯል። በሌላ በኩል በስዊፍትና በሩሲያው ትልቁ ባንክ ሲበር ባንክ መካከል የተጣለው የግንኙነት መቋረጥ፣ የሩሲያ ታላላቅ ባለሀብቶች በአውሮፓ ያላቸው ንብረት እንዳይንቀሳቀስ መታገዱ እንዲሁም የአርቲ የስርጭት ስራ በአውሮፓ እንዳይተላለፍ መደረጉ የአውሮፓ ህብረት አባል ሀገራት በዜጎቻቸውና በሀገራዊ ምጣኔ ሀብታቸው ላይ ተጽዕኖ መፍጠሩን ገልጠዋል። ዩክሬንን መርዳት በሚለው ማዕቀፍ ውስጥ በኪየቭ የሚገኘው የስንዴ ምርትን ከሀገር አውጥቶ ለአውሮፓ ገበያ ማቅረብ የሚለው ሀሳብ ተካቷል። ዩክሬን አምርታ ያከማቸችውን ከፍተኛ የስንዴ ምርት ለገበያ ማቅረብ አንድም ዩክሬንን በራሷ ንብረት ገቢ እንድታገኝ የሚያደርግ ሲሆን በአውሮፓ ምድር ያለውን የምግብ ዋጋ መጨመር ለማረጋጋት እንደሚያግዝም ታምኖበታል። አውሮፓውያን በሩሲያ ዩክሬን ጉዳይ የሚወስኑት ውሳኔና የሚከተሉት አካሄድ ግን አሁን ሊያስቡበት እንደሚገባ ትልቅ ትምህርት አግኝቷል። ዩሮኒውስ፣ ዘጋርዲያን፣ ቢቢሲና አልጀዚራ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ማክሰኞ ግንቦት 23 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ ያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ሀሳብ አስተያየቶቻችሁን በ0115543316 መጨረሻውን 19 ቢያደረጋችሁ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ቀሪ የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።